ሻሎም ሻሎም፣ እንዴት ናችሁ ቅዱሳን? በተለያየ ሀገር ይህንን ሚዲያ በዚህ ሚዲያ የምትከታተሉ ወንድሞቻችን እህቶቻችን እንዴት ናችሁ? ሰላም ለእናንተ ይሁን። ፓስተር መስፍን አበበ ነኝ ከንስር የተሐድሶ ዓለም አቀፍ ቤተክርስቲያን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ያው እንደምታውቁት ጎተራ አካባቢ አርብ አርብ እና ሌላም ቀኖች እንደዚሁ አገልግሎት ጀምረናል። መታችሁ እንድታካፈሉ እናበረታታችኋለን። ዛሬ በልቤ ውስጥ የተቀመጠውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ሁላችሁም ይሄ እድል ደርሷችሁ ይህንን የእግዚአብሔር ቃል የምትካፈሉ ሁሉ በማስተዋልና በቅንነት እንድትሰሙ የእግዚአብሔርን ቃል እንድትካፈሉ አበረታታችኋለሁ። እግዚአብሔር አምናለሁ ይናገራችኋል። እግዚአብሔር በዚህ ቃል መሰረት ሕይወታችሁን እንቆቅልሽ ቋጠሮ ይፈታል እና በጣም ልቤን የነካው ምሳሌያዊ አነጋገር በማቴዎስ ምዕራፍ 22 ቁጥር 1 ጀምሮ ያለውን ሀሳብ አነብና አጠር ያለች ነገር እግዚአብሔር ሀሳብ እንካፈላለን። እንደዚህ ይላል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮችን ላከ፣ ሊመጡም አልወደዱም። ደግሞ ሌሎች ባሮችን ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼን የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላ ወደ ንግዱ ሄዱ። የቀሩትም ባሮች ይዘው አንገላቷቸው፣ ገደሏቸው። ንጉሡም ተቆጣ፣ ጭፍሮቹን ልኮ እነዚያን ገዳዮች አጠፋ፣ ከተማቸውን አቃጠለ። በዚያን ጊዜ ባሮቹ ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎቹን በጎቹን ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞላው ይላል። እኔ ዛሬ በልቤ ያለው ሀሳብ ለእናንተ እንዳካፍላችሁ ይህንን መልእክት ሳነብ ሳጠና በልቤ የተቀመጠውን ሀሳብ ላካፍላችሁ እወዳለሁ ወገኖች ሆይ እንደዚህ በሚል ርዕስ ነው የማካፍላችሁ። ሁሉ ተዘጋጅቷል፣ ሁሉም ተዘጋጅቷል በሚል ሀሳብ ነው የማካፍላችሁ። አያችሁ፣ ስለዚህ በዚህ ክፍል ውስጥ የሚናገረው ስለ አንድ ንጉሥ ሰርግ ስለደገሰ ንጉሥ ነው የሚናገረው እና ሰርግ ደግሷል። እንደገና ደግሞ ታዳሚዎች አሉት፣ በክብር የተጠሩ እንግዶች አሉት። ለነሱ ለእንግዶቹ የሚገባውና የሚያስፈልገው ነገር ደግሞ ሁሉም ተዘጋጅቷል። አንዳንድ ጊዜ ታስተውሉ እንደሆነ አንዳንድ ሰርጎች ሄደን ሁሉም ነገር የተዘጋጀ ላይሆን ይችላል፣ ግን ደስታቸውን ተካፍለን እንመጣለን። የዚህ ንጉሥ ግን ሲናገር እንደዚህ ነው ያለው፣ ሁሉም ተዘጋጅቷል። ወገኖቼ ሆይ እግዚአብሔር በኢየሱስ ክርስቶስ በኩል ሁሉም ነገር አዘጋጅቶልናል። ይሄ እውነታ በሕይወታችን ምን ያህል ትልቅ ቦታ እንዳለውና ምን ያህል እንደገባን አላውቅም። ግን የእግዚአብሔር ቃል እንደዚህ ነው ብሎ የሚናገረው ሁሉ ተዘጋጅቷል። ሁሉ ተዘጋጅቷል ማለት ሁሉ ተዘጋጅቷል ነው። ምናልባት ዛሬ በሕይወታችሁ ብዙ የሚያስፈልጋችሁ ነገር ሊኖር ይችላል። እግዚአብሔር እንደዚህ ነው የሚለው፣ ሁሉ ተዘጋጅቷል። ሁሉ ከተዘጋጀ ሁል ጊዜ ወገኖቼ ሰርግ ቤት ስንሄድ ሁሉ የተዘጋጀ ነገር ስለሆነ ያለውን ብፌ ስለምንጠቀም ሰውየው ሰርግ ደጋሹ ነው የሚለፋው። ለታዳሚዎቹ ለተጠሩት ሰዎች የሚያስፈልገውን ነገር ለፍቶ የሚያዘጋጀው፣ ጥሪቱን አሟጦ የሚያዘጋጀው፣ ተገቢውን ግብዣ የሚያዘጋጀው ሰርግ ደጋሹ ነው። አሁንም በዚህ የእግዚአብሔር ቃል ውስጥ የምንሰማው ነገር ምንድን ነው? እኔ ሁሉን ነገር አዘጋጅቻለሁ፣ ሁሉን ነገር አዘጋጅቻለሁ ካለ ሁሉ ነገር ተዘጋጅቷል ማለት ነው። ሁሉ ነገር ተዘጋጅቷል ካለ እኔና እናንተ የምናዘጋጀው ነገር የለንም ማለት ነው። ሁል ጊዜ በባህላችንም ስንመለከት ሰርግ ቤት ስንሄድ ተጠርተን ለብሰን ለብሰን አምሮብን ለመብላት ለመጠጣት የሰርጉን ደስታ ለመካፈል ነው እንጂ የሆነ ነገር አዘጋጅተን ይሄ ለሰርጉ ያስፈልጋል ብለን አይደለም የምንሄደው። ስለዚህ በመጽሐፍ ቅዱሳችን ውስጥ እግዚአብሔር እያለን ያለው ምንድን ነው? ሁሉን አዘጋጅቻለሁ። ዛሬ እግዚአብሔር ሁሉን አዘጋጅቻለሁ እያለ ሰዎች አንዳንድ ነገር ሊጨምሩለት ይፈልጋሉ። የራሳቸውን ልፋት ሊጨምሩለት ይፈልጋሉ። የራሳቸውን የጾም ልፋት ሊጨምሩለት ይፈልጋሉ። የራሳቸውን ጥረት ሊጨምሩለት ይፈልጋሉ። የራሳቸውን ሃይማኖታዊ ልምምድ ሊጨምሩለት ይፈልጋሉ። ጌታ ኢየሱስ ግን እንደዚህ ነው የሚለው፣ ሁሉ ተዘጋጅቷል። መጀመሪያ እንደ ክርስቲያን በመንፈሳዊ ዓለም ውስጥ፣ በመንፈሳዊ ሕይወት ውስጥ እንደ ክርስቲያን ስንመላለስ አንድ መገንዘብና ማወቅ ያለብን ነገር ሁሉ ነገር በክርስቶስ ኢየሱስ በኩል እንደተዘጋጀልን ነው። ኢየሱስ ክርስቶስ በመስቀሉ፣ በሞቱ፣ በደሙ፣ በሞቱ፣ በትንሣኤው በከፈለው ዋጋ፣ ለኃጢአታችን በከፈለው ዋጋ ሁሉ ነገር ተዘጋጅቷል። የተዘጋጀውን ነገር ተቀብለን በሕይወታችን ውስጥ ተግባራዊ ማድረግ ብቻ ነው የእኛ ሁኔታ። ቅድም እንዳልኳችሁ ሰርግ ውስጥ ታድመን የሰርጉን ድግስ መብላት እንደሆነ ሁሉ ያዘጋጀው የሰርጉ ባለቤት ብቻ ሊጨነቅበት እንደሚገባ በሕይወታችንም በክርስትናችንም እግዚአብሔር ሁሉን አዘጋጅቷል። በክርስቶስ ሁሉን አዘጋጅቷል። ወደ መንግሥተ ሰማያት መግባት የምንችልበትን ነገር አዘጋጅቷል። የእግዚአብሔር ብርሃን ሊያገኘን የሚችልበትን ነገር አዘጋጅቷል። የእግዚአብሔርን ጸጋ ልንካፈል የምንችልበትን ነገር አዘጋጅቷል። የድል ሕይወት ልንመላለስ የሚያስችለንን ነገር አዘጋጅቷል። ጠላቶቻችንን አዋርዶ ከጠላቶቻችን አገዛዝ ከባርነት ወጥተን ወደ ዘላለም ሕይወት ልንገባ የምንችልበትን ነገር አዘጋጅቷል። ይሄ ሁሉ የተዘጋጀው በኢየሱስ ክርስቶስ በኩል ነው። እኔና እናንተ አንዳች ነገር መጨመር አንችልም፣ አንጨምርም። ግን ይህንን የተሰራውን ነገር እንዳለ መቀበል አለብን ወገኖች ሆይ። ክርስትና የልፋት፣ የጥረት፣ የራስ ጥረት፣ የራስ ጉብዝና የመሰለን ሰዎች ዛሬ ቆም ብለን ልናስብ ይገባናል። ክርስትና ክርስቶስ በሰራው ነገር ላይ መደገፍ ነው። ክርስቶስ የሰራውን ነገር መቀበል ነው። ስለዚህ ጌታ እንደዚህ እያለን ነው፣ ሁሉ ተዘጋጅቷል። ከዛ እንደዚህ የሚል ነገር ደግሞ እናነባለን ወገኖች ሆይ፣ ቁጥር 3 ላይ የታደሙት ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡ አልወደዱም። ወገኖች ሆይ፣ እንደዚህ አይነት የከበረ ጥሪ ደርሶ በተለያየ ሰንካላ ምክንያት ልንመጣ ያልወደድንበት ምክንያት ምን ይሆን? የተዘጋጀ የተሟላ ነገር ተደርጎልን እኛ ግን ለዛ ነገር ልባችን ፈቃደኛ ያልሆነበት ነገር ምን ይሆን? የሚበልጥ ነገር ያገኘንበት ነገር ምን ይሆን? ሊመጡ አልወደዱም ይላል። አንደኛ ደረጃ ተጠሪዎች ናቸው። ካርድ ደርሷቸዋል። ሰርግ ተደግሷል። ሁሉ ተዘጋጅቷል። ነገርን ሊመጡ አልወደዱም። ምላሻቸው ሊመጡ አልወደዱም። አንደኛው ወደ ንግዱ፣ አንደኛው ወደ ስራው፣ አንደኛው ወደ ሌላ ነገሩ ሄደ ይላል። በሌላ ክፍል ውስጥ መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። እራት አዘጋጀ ይልና ንጉሱ። ከዛ በኋላ አንደኛው ሚስት ላገባ እሄዳለሁ ይላል። አንደኛው በሬ ልፈትን እሄዳለሁ ይላል የእግዚአብሔር ቃል ሲናገር። አንደኛው ደግሞ ወደ ስራ ይሄዳል። ማታ እኮ ነው እራት ነው የተጠሩት። እዛ ሌላ ክፍል ላይ ነው የእግዚአብሔር ቃል በዚሁ በአዲስ ኪዳን ሲናገር ማለት ነው። እና እነዛ ሰዎች ሚስት አግብቻለሁ ልመጣ አልችልም ያለው ከሚስቱ ጋር እዛ ሰርግ መምጣት ይችል ነበር። በሬ ልፈትን እሄዳለሁ ያለው ቀን ነው። ማታ ግን በሬውን ፈቶ መምጣት ይችል ነበር። አያችሁ፣ አንካሳና ሰንካላ ምክንያት የእግዚአብሔርን ብርሃን፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ጥሪ እንዳንካፈል አድርጎናል። ሁሉ ተዘጋጅቷል እና ሊመጡ አልወደዱም ይላል። እንዲሁ የተለያየ አነስ ያሉ ነገሮችን እነዚህ ሰዎች ምክንያት ካደረጉት አነስ ያሉ ነገሮችን ላንሳና ሀሳቤን ልቋጭ። አንደኛው ሊመጡ ያልወደዱበት ምክንያት ድግሱ እኔ ካልሰራሁት፣ እኔ ስላልተሳተፍኩበት የበለጠ ያማረ ሊሆን አይችልም ብለው አስበው ሊሆን ይችላል ሊመጡ ያልወደዱት። የኔ ችሎታ ካልተጨመረበት፣ የኔ ጥበብ ካልተጨመረበት፣ የኔ ልፋት ካልተጨመረበት፣ የኔ ቅድስና ካልተጨመረበት፣ የኔ ጽድቅ ካልተጨመረበት፣ የኔ አገልግሎት ካልተጨመረበት ሙሉ አይሆንም ብለው አስበው ሊሆን ይችላል ወገኖች ሆይ። ነገር ግን የእግዚአብሔር ቃል እንደዚህ ነው የሚለው፣ ሁሉ ተዘጋጅቷል። ሌላው ድግሱ በቂ አይደለም፣ መጨመር ያለበት ነገር አለ። ያንሳል ድግሱ። እኔ ብመጣ ከዛ ከተደገሰው ነገር በበቂ ሁኔታ አልበላም አልጠጣም፣ ይቀረዋል ብለው አስበው ሊሆን ይችላል ሊመጡ አልወደዱም ያለው። ድግሱ ከእኛና ጊዜ ፕሮግራም ጋር የሚሄድ አይደለም፣ አሁን ባለው ሁኔታ እኔ ያለኝ ፕሮግራም የተሻለው አስፈላጊው ነገር ቀዳሚ የምሰጠው ይህንን ነው ብለው አስበው ሊሆን ይችላል። ድግሱ አሁን ባለሁበት ሁኔታ ስራ አስፈቺ ነው፣ በጣም የምሰራው ስራ አለኝ፣ ከዚህ በላይ ማስቀድመው ቁም ነገር አለኝ ብለው ሊሆን ይችላል። በአጠቃላይ ሰዎቹ ምክንያት ሰጥተዋል። እኔ ወገኖቼ፣ ይህንን መልእክት የምትሰሙኝ ወገኖቼ፣ እህቶቼ፣ ወንድሞቼ ይህን ጥያቄ ልጠይቃችሁ። እግዚአብሔር እንደዚህ ነው እያለ ያለው፣ ሁሉ ተዘጋጅቷል፣ ሁሉ ተዘጋጅቷል። ለዚህ ምን ትላላችሁ ወገኖች ሆይ? እናንተ ሁሉ ተዘጋጅቷል ካላችሁ እግዚአብሔር ምላሻችሁ ምንድን ነው? የተዘጋጀውን ነገር ሁሉ ለመካፈል ለመቀበል ዝግጁ ነኝ ነው ወይስ ምክንያት አላችሁ? ወገኖቼ ዛሬ አንድ የምመክራችሁ ነገር በእግዚአብሔር ቃል ውስጥ እንደዚህ ነው። ምክንያት ከህይወት ያስቀራል። ምክንያት ከበረከት ያስቀራል። ምክንያት እግዚአብሔር ካዘጋጀልን ሙሉ ክብር ያስቀራል። ምክንያት ወገኖቼ ወይ እግዚአብሔር ካየልን አጀንዳ ያስቀራል። ምክንያትን ጥሳችሁ ወደ እግዚአብሔር ሐሳብና አጀንዳ ልንመጣ ይገባናል። ሁሉ ተዘጋጅቷል። በእያንዳንዱ ሁኔታ ይህንን እውነታ ልንቀበል ያስፈልገናል። ይህንን እውነታ ልንቀበል ያስፈልገናል። ዛሬ ይህንን ቃል እየሰማችሁ ያላችሁ ወንድሞቼና እህቶቼ በዚህ ቃል ልጸልይላችሁ እወዳለሁ። አያችሁ፣ እግዚአብሔር ልናመው የምንችል አምላክ አይደለም። በክርስቶስ ኢየሱስ በኩል ሁሉን ነገር አዘጋጅቶልናል። ለህይወት የሆነ ነገር፣ ለእረፍት የሆነ ነገር፣ ለሰላም የሆነ ነገር፣ ለበረከት የሆነ ነገር፣ ለትጋት የሆነ ነገር፣ ለኃይል የሆነ ነገር፣ ለድል የሆነ ነገር፣ ለማሸነፍ የሆነ ነገር፣ ለመከናወን የሆነ ነገር፣ ለቅባት የሆነ ነገር፣ በእያንዳንዱ በህይወታችን አስፈላጊ ነገር፣ ለፈውስ የሆነ ነገር፣ ለምህረት የሆነ ነገር፣ ለመዳን የሆነ ነገር፣ ለመንጻት የሆነ ነገር እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አዘጋጅቶልናል። ይህንን እውነታ መቀበል አለብን። የትኛውም የኔና የእናንተ ጥያቄ፣ የኔና የእናንተ እንቆቅልሽ እግዚአብሔር ካዘጋጀው ነገር፣ እግዚአብሔር በክርስቶስ በኩል ካዘጋጀው ነገር አይበልጥም። ስለዚህ ለዚህ እውነታ ራሳችን ጌታ በዚህ በኩል ለእኔ የሚገባውን ተገቢውን ነገር አድርጎልኛል ብለን ከማመን ነው የምንጀምረው። እግዚአብሔርን መታዘዝ የሚጀምረው እግዚአብሔር ለእኔ በቂ ዋጋ ከፍሏል፣ በክርስቶስ በኩል በቂ ስራ ሰርቷል ብሎ ከማመን ነው የሚጀምረው እንጂ ከመልፋት አይጀምርም። በባዶ እግር ከመሄድ አይጀምርም። በተለያየ አይነት ጥረት ከመጣር አይጀምርም። በሃይማኖት ስርዓት ከመመላለስ አይጀምርም። የሚጀምረው እግዚአብሔር በኢየሱስ ክርስቶስ በኩል የሰራልኝ በቂ ነው ብሎ ከማመን ነው የሚጀምረው። ዛሬ ወደዚህ እምነት እያንዳንዳችሁ እንድትመጡ አበረታታችኋለሁ። ይሄ እምነት ያላችሁ በዚህ እምነት ውስጥ እንድትጽናኑ፣ የዚህ እምነት በረከት እንዲያገኛችሁ ራሳችሁን እንድትሰጡ፣ ሁሉ ተዘጋጅቷል ላለው ጌታ፣ ሁሉን ላዘጋጀው ጌታ ራሳችሁን እንድትሰጡ፣ ከሱ ጋር በሚደረግ relationship፣ በሚደረግ ህብረት የእግዚአብሔር በረከት ተካፋዮች እንድትሆኑ አበረታታችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። ስለሰማችሁኝ እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። በእውነት ይሄ ጸጋ ወደ እናንተ ህይወት ይመጣል። አሁን አምናለሁ፣ ጸልይላችኋለሁ። እግዚአብሔር ብዙ ምክንያታዊ ያደረጋችሁ፣ ወደኋላ የጎተታችሁ፣ የእግዚአብሔር ነገር እንዲቃለልባችሁ ያደረገ፣ የእግዚአብሔር ነገር በህይወታችሁ አንደኛ እንዳይሆን ያደረገ፣ እግዚአብሔር አንደኛ እንድትሆኑ ጠርቷችሁ እናንተን ውጭ ያስቀረ ማናቸውም ነገር ዛሬ በህይወታችሁ እንዲመታ ጸልያለሁ። እንጸልያለን። አምላኬ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አሁን ይህንን መልእክት ስለሚካፈሉ ወንድሞቼና እህቶቼ ጸልያለሁ። ጌታ ሆይ፣ ወደኋላ የቀሩ ነገራቸውን እግዚአብሔር ብዙ ከእግዚአብሔር ጋር ያላቸው ነገር በተለያየ ምክንያት፣ እግዚአብሔር አሰናካይ በሆነ ምክንያት፣ በተለያየ እነሱ በሚጠሩት ምክንያት ከእግዚአብሔር ድግስ፣ ከእግዚአብሔር በረከት፣ ከእግዚአብሔር ብርሃን፣ ከእግዚአብሔር ቅባት ወደኋላ የተመለሱ ወንድሞቼና እህቶቼን አሁን በጸጋ እንድታያቸው በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ አንተና እነሱ መካከል የተቀመጠ ማናቸውም ምክንያት እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ከነሱ ላይ የተነሳ እንዲሆን፣ የጠላት አሰራር የተመታ እንዲሆን፣ በኢየሱስ ክርስቶስ ስም የእግዚአብሔርን ነገር እንዲያቃልሉ በሕይወታቸው የሚያደርግ መንፈስ የተመታ እንዲሆን፣ እግዚአብሔር አምላኬና መታመኙ ለሌላ ነገር ትጋት እንዲኖራቸው፣ የእግዚአብሔር ነገር ከሕይወታቸው እየቀዘቀዘ እንዲሄድ የሚያደርግ አሰራር ከነሱ እንዲነሳ፣ በነገር ሁሉ እንድታስባቸው እግዚአብሔር አምላኬ ሆይ በነገር ሁሉ እንድታያቸው፣ እንድትባርካቸው፣ ዛሬ በኢየሱስ ክርስቶስም ወደኋላ ያስቀራቸው፣ ዛሬ በኢየሱስ ክርስቶስም ያደከማቸው፣ ዛሬ በኢየሱስ ክርስቶስም አቅም ያሳጣቸው፣ ዛሬ በኢየሱስ ክርስቶስም አንተ እንዳይሰሙ ያደረጋቸው፣ ዛሬ በኢየሱስ ክርስቶስም የአንተ ድግስ ለነሱ እግዚአብሔር አምላኬ ሆይ መርካትና መደሰት መሆኑን እንዳያውቁ እንዳያስተውሉ ያደረጋቸው ነገር የተመታ ይሁን። በኢየሱስ ስም አስባቸው፣ ቃልህ ያገኛቸው፣ ሕይወታቸው ይለወጥ፣ ነገራቸው ይለወጥ። እግዚአብሔር አምላኬ በኢየሱስ ክርስቶስ ስምና ስልጣን በነገር ሁሉ ጸጋ እንድታበዛላቸው እንድትረዳቸው ጸልያለሁ። ስለሰማኸኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም ሻሎም።